ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንኳን በሰላም በጤና ተመልሳችሁ ወደ ዩቲዩብ ቻናል የመጣችሁ ቤተሰብ። Part 1 በ visitor visa ምን ማለት እንደሆነ ዙሪያ part 1 ሰርተን ነበረ። ይሄ ደግሞ part 2 ነው። እንዴት apply እንደምታደርጉ ነው ይሄን ቪዲዮ ይዤላችሁ የመጣሁት። Part 1 ላይ በጻፋችሁት comment ሌላ ጊዜ መልስ እሰጣችኋለሁ ሰፋ አድርጌ ደግሞ። አሁን ደግሞ ይሄኛውን ቪዲዮ ካያችሁ በኋላ ደግሞ ተጨማሪ ጥያቄ ካላችሁ ጻፉልኝ። በዛ ጥያቄም ደግሞ ሌላ ጊዜ ቪዲዮ እሰራለሁ ማለት ነው። ስለዚህ እንዴት ነው visitor visa apply የምናደርገው የሚለውን ደግሞ በዚህ ሁለተኛ part በደንብ ግልጽ አደርግላችኋለሁ። Okay ቤተሰብ፣ ስለዚህ ስለ visitor visa እንዴት apply ይደረጋል ስንል በየሀገሩ ያለውን የአሜሪካ ኤምባሲ የራሱ የሆኑ ትንሽ ህጎች ሊኖሯቸው ስለሚችል ባላችሁበት ሀገር የአሜሪካው ኤምባሲ ህግ ያወጣው ነገር ካለ እሱ check ብታደርጉት ብዬ መጀመሪያ recommend አደርጋለሁ። Okay፣ ከዛ ግን common የሆነውን ነገር ደግሞ አሁኑኑ አወራችኋለሁ። Okay, so እንደዛ ካልን part 1 ላይ B1 B2 ብለን ለይተን ነበር አይደለ? ለ visitor visa ስር የሚመደቡት። ስለዚህ እንዳልኳችሁ ለ B1 ም ለ B2 ም apply ስታደርጉ የሚያስፈልጋችሁ document በጣም ተመሳሳይ ነው። ለሁለቱም almost እኩል ነው። Almost እኩል፣ okay። የሚለየው ምንድነው? በዋነኝነት በ B2 ቪዛ ሆኖ ቀጥታ በቃ አሜሪካ ሄጄ ልጎበኝ እፈልጋለሁ የምትሉ ከሆነ invitation letter አያስፈልጋችሁም። የተቀሩትን በሙሉ B1 B2 ስር የሚመደቡ purpose of travel ኦች በሙሉ ግን invitation letter ሊያስፈልጋችሁ ይችላል። ይሄኛውን note አድርጉት በደንብ፣ okay ቤተሰብ። ስለዚህ በዋነኝነት ምን ምን ያስፈልጋል ብለናል? Invitation letter ማዘጋጀት አለባችሁ። Invitation letter ማን ይሰጠናል ለሚለው ጥያቄ ለምሳሌ በ B1 ቪዛ ሆኖ ለስብሰባ የምትመጡ ከሆነ፣ ኮንፈረንስ ለመሳተፍ የምትመጡ ከሆነ ለኮንፈረንሱ invite ያደረጋችሁ ሰው invitation letter ይጽፍላችኋል። ወይ ደግሞ ለስብሰባ፣ ለአመታዊ ስብሰባ፣ ወይ ደግሞ ለ real estate፣ ወይ ደግሞ ኮንትራት ስምምነት ለመጨረስ፣ ወይ ብቻ ለተሰጣችሁ purpose of travel invite ያደረጋችሁ ሰው invitation letter officially ጽፎ ይልክላችኋል። እሱ እንደ document ነው። ከ B2 ቪዛ ደግሞ ለምሳሌ አንድ ቤተሰብ ለምረቃ ቢጠራችሁ፣ አሜሪካ የሚኖር ሰው ልጃችን ሊመረቅ ነው ወይ ደግሞ ልጃችሁ ልትመረቅ ሆና አባት፣ እናት፣ እህት፣ ወንድም invite ካደረገች እሷ officially invitation letter መጻፍ መቻል አለባት ለእናንተ። Okay፣ apply ስታደርጉ የምትጠቀሙበት document ነው። Interview ስትጠሩም የምትጠቀሙበት document ነው። Okay፣ ከዛ ይሄ ካልን ቀጥሎ የሚያስፈልገው document ምንድን ነው? ስፖንሰር ነው። ለዚህ ጉዟችሁ ማን ነው ስፖንሰር የሚያደርጋችሁ? B1 ም B2 whatever it is ግን ማን ነው ስፖንሰር የሚያደርጋችሁ ደግሞ ለይታችሁ ማወቅ መቻል አለባችሁ። ለምሳሌ ለ meeting ብትሄዱ፣ ለኮንፈረንስ ብትሄዱ ማለት ነው። ለዛ ስፖንሰር የሚያደርጋችሁ ድርጅቱ ከሆነ እዛ invitation letter ስር መጻፍ ይችላል። እኔ ራሴ ነኝ ወጪውን ምኑን ስፖንሰር የማደርገው ብሎ። እሱ ስፖንሰር የማያደርጋችሁ ከሆነ ደግሞ ራሳችሁ ስፖንሰር የምታደርጉ ከሆነ ራሳችን ነው ስፖንሰር የምናደርገው ብላችሁ ታሳውቃላችሁ። Okay፣ እንዴት ነው የት ነው የምናሳውቀው? ቀጥዬ እነግራችኋለሁ። ፎርሙ ስትሞሉት ነው የምታሳውቁት፣ እንዳረሳው ማለት ነው። ይሄ ስፖንሰር ያስፈልጋችኋል ያልኩ part ይሄ ነው። ተመሳሳይ መልኩ ለሰርግ ልትጠሩ ትችላላችሁ። ቅድም እንዳልኩት part 1 ላይ እንደሰራሁት ቪዲዮ፣ part 1 ያላያችሁ ቤተሰብ just ይሄን አቋርጣችሁ part 1ን እዩት። ከዛ በኋላ ወደ part 2 ትመለሳላችሁ በደንብ እንዲገባችሁ። Okay, so part 1 ላይ የገለጽኳቸው purpose of travel በሙሉ በሙሉ ለእነሱ invitation letter ታዘጋጃላችሁ። Okay፣ ለዛ ስፖንሰር ታዘጋጃላችሁ፣ ማን እንደሆነ ስፖንሰር የሚያደርጋችሁ። Okay፣ ድርጅት ስፖንሰር ሊያደርጋችሁ ይችላል። ቤተሰብ ስፖንሰር ሊያደርጋችሁ ይችላል። በራሳችሁም ስፖንሰር ልታደርጉ ትችላላችሁ። ብቻ ግን ስፖንሰራችሁ ግልጽ አድርጉ። Alright፣ ይሄን ካልን በኋላ በስፖንሰር ዙሪያ የሆነች ነገር ልጨምርላችሁ። ስፖንሰር ላይ ሲመጣ የትኛውም ሰው፣ የትኛውም ድርጅት፣ የመንግስትም ሆነ ግላዊ ድርጅትም ሆነ private sector ም governmental sector ም ሁሉም ስፖንሰር ሊያደርግ ይችላል ብያችኋለሁ። ወደ ዘመድና ቤተሰብ ስትመጡ ግን best best recommend የሚደረገው አባት፣ እናት፣ ወንድም፣ እህት ስፖንሰር ቢያደርጋችሁ ነው። አሊያም በራሳችሁ ስፖንሰር ብታደርጉ ነው።
ከዛ ውጭ አክስት፣ አጎት ምናምን ምናምን still ስፖንሰር ማድረግ ይችላሉ። ነገር ግን ተቀባይነታቸው ያን ያህል አይደለም እንጂ still ስፖንሰር መሆን ይችላሉ። Okay፣ ከዛ ድርጅት ስፖንሰር ቢያደርጋችሁ best፣ ችግር የለውም። Private sector ስፖንሰር ቢያደርጋችሁ best፣ መንግስት ስፖንሰር ቢያደርጋችሁ best፣ ምንም ችግር የለውም። Okay፣ ይህን በዚህ እንለፈው። ከዛ አንዳንዶቻችሁ ደግሞ ቀጥታ ቀጥታ ጎብኚ፣ በቃ አሜሪካን ለመጎብኘት ነው የሚሄደው የምትሉ ሰዎች ደግሞ ለምሳሌ እንበል ታማኝነታችሁ ተቀባይነት እንዲኖረው ማለት ነው። በዚህ መልኩ ላስረዳችሁ። ለምሳሌ አንድ ሰው ተነስቶ አሜሪካን ሀገር ሄጄ ጎበኛለሁ ሲል ከዚህ በፊት ምንም አይነት travel history፣ ምንም አይነት የጉዞ ታሪክ ወደ ሌላ ሀገር ከሌለው ይታመናል ብላችሁ ታስባላችሁ ወይስ አይታመንም? አሊያም አንድ ሌላ ሰው ደግሞ በዚህ side አለ፣ like ብዙ ጊዜ ወደ ኢንግላንድ፣ ወደ ጀርመን፣ ወደ Asian ሀገሮች፣ ወደ ጃፓን፣ ኮሪያ፣ አሜሪካ፣ I mean sorry፣ ወደ ኤሽያ፣ አውስትራሊያ ምናምን ሂዶ የሚያውቅ ሰው አለ። አፍሪካ፣ ደቡብ አፍሪካ ምናምን ሂዶ የሚያውቅ ሰው ደግሞ አለ። So እነኚህ ሁለት ሰዎች አንድ ላይ ሲቀርቡ ማን ነው ታማኝ የሚሆነው? Like ቱሪስት ጎብኚ የሚመስለው ማን ነው? ጎብኚ የሚመስለው ከዚህ በፊት ወደ ተለያዩ ሀገሮች የሄደን ሰው ነው። Okay፣ ምን ለማለት ፈልጌ ነው? Travel history የሚባል የጉዞ ታሪክ ካላችሁ ቀጥታ ጎብኚ ነኝ ወደ አሜሪካ፣ አሜሪካን ልጎበኝ ነው የምሄደው ስትሉ ታማኝነታችሁ ከፍ ይላል። ነገር ግን ምንም አይነት travel history የሌላችሁ ሰዎች ግን አሜሪካ ለመጎብኘት ነው የምሄደው ስትሉ ትንሽ ጥርጣሬ ውስጥ ያስገባል። ስለዚህ ያን ቀድማችሁ ብታስተካክሉ ጥሩ ነው። አሜሪካን ለመጎብኘት ብቻ ሆን ብላችሁ የምትሄዱ ሰዎች ማለት ነው። ከዚህ ውጭስ like invitation ተልኮልን ምናምን ከዚህ በፊት ምንም travel history የሌለን ሰዎች በ visitor ስንሄድስ ችግር ያመጣል ወይ ካላችሁን፣ ወይ ደግሞ travel history የግድ ነው ወይ ካላችሁን፣ travel history በነገራችን ለየትኛውም የቪዛ አይነት ግድ አይደለም። በተለይ በተለይ ደግሞ በ invitation ለምትመጡ ሰዎች travel history ግድ አይደለም። ነገር ግን ቢኖራችሁ ታማኝነታችሁ፣ ተቀባይነታችሁ የተሻለ ይሆናል። በተመሳሳይ መልኩ አሜሪካን ለመጎብኘት ብቻ ብላችሁ የምትመጡ ሰዎችም፣ invitation letter የሌላችሁ ሰዎች ብቻ ለመጎብኘት ብላችሁ ብቻ የምትመጡ ሰዎችም travel history ግዴታ አይደለም። በቃ travel history ከሌለ የለም ማለት አይደለም። ግን በቃ ቢኖራችሁ ታማኝነት ይኖራል፣ ካልሆነ በዛው ሄዳችሁ ትቀራላችሁ ተብሎ ስለሚታሰብ travel history ይጠይቋችኋል ማለት ነው። ስለዚህ travel history ያችሁን ቢኖራችሁ ብታስተካክሉ መልካም ነው ብዬ አስባለሁ። Okay፣ እነኚህ በዋነኝነት document ኦች ናቸው። ከዛ ውጭ ያሉት እንደ purpose of travel ኣችሁ የሚያስፈልጋችሁ document በራሳችሁ ታዘጋጃላችሁ። ያ ለሁሉም ስለምን ለሕክምና የሚሄድ ሰው ይለያያል፣ ለሯጭነት የሚሄድ ሰው ይለያያል፣ ለትምህርት research የሚሄድ ሰው ይለያያል፣ ለንግድ የሚሄድ ሰው ይለያያል። ስለዚህ እዛ እንደየ case ኣችሁ እንደየ purpose of travel ኣችሁ ራሳችሁን document ኣችሁ ታስተካክላላችሁ። Okay፣ ዋና ዋና document ኦች ግን እነኚህ ናቸው። ይህን ካስተካከልን በኋላ ምን እናደርጋለን? ቀጥታ ወደ application እንጀምራለን። Apply ማድረግ እንጀምራለን። እንዴት ነው apply የምናደርገው? ወደ አሜሪካ ኤምባሲ website ትገቡና DS 160፣ DS 160 የሚል form እዛ ላይ ገብታችሁ ለእናንተ purpose of travel match የሚያደርግ የ visitor ቪዛ አይነት B1 ወይም B2 መርጣችሁ ጥያቄዎቹ ስፖንሰራችሁ invite ያደረጋችሁ ማነው ሁሉም ብቻ የሚጠይቁ ጥያቄ በሙሉ እየሞላችሁ ሂዳችሁ submit ታደርጋላችሁ። ያ DS 160 non immigrant visa apply የሚደረግበት form ማለት ነው። እሱን apply ካደረጋችሁ በኋላ፣ እሱን submit ካደረጋችሁ በኋላ ቀን ቀጠሮ ትይዛላችሁ። Interview የምታደርጉበት ቀን ቀጠሮ። ቀን ቀጠሮ እንደየ ኤምባሲው busy ነት ይለያያል። ለምሳሌ የስራ ጫና የሚበዛበት ከሆነ ቀን ቀጠሯችሁ በ2 ወር በ3 ወር ሊሆን ይችላል። የስራ ጫና ከሌለበት በወር በ2 ወርን ቀጠሮ ሊሰጣችሁ ይችላል። ስለዚህ በ3 በ4 ወር ውስጥ ወይ በ2 ወር በአንድ ወር ከምናምን ቪዛችሁ ልትይዙ ትችላላችሁ ማለት ነው። ስለዚህ schedule your interview day, okay። Interview ን ቀን ቀጠሮ ትይዛላችሁ። በተሰጣችሁ ቀን ቀጠሮ መሰረት የሚያስፈልገውን document በደንብ ይዛችሁ ሄዳችሁ interview ታደርጋላችሁ ማለት ነው። ይሄ ነው application ኑ። እንደዚህ ነው apply የምታደርጉት። Okay። ከዚህ ውጪ ለ visitor ቪዛ እንዴት ነው ቪዛ interview የምንዘጋጀው? ቪዛ interview መዘጋጀት ደግሞ ሌላ ራሱን የቻለ አንድ ክፍል ነው። Like በደንብ discuss የምናደርግበት ክፍል ነው። በዛ ዙሪያም ሌላ ጊዜ ደግሞ ጥያቄዎቻችሁን ጨምሬ ወይ በአራተኛ part አድርጌ ወይ በሆነ part አድርጌ እንዴት ለቪዛ interview እንደምትዘጋጁ ደግሞ ቪዲዮ እሰራላችኋለሁ ማለት ነው። ስለዚህ ቤተሰብ እስካሁን አብራችሁ እንደቆያችሁ ቤተሰብ Hopefully subscribe እያደረጋችሁ ነው፣ like እያደረጋችሁ ነው፣ share እያደረጋችሁ ነው ቪዲዮን ብዬ አስባለሁ። ካላረጋችሁ አሁኑኑ subscribe አድርጉ፣ share አድርጉ፣ like አድርጉት ቪዲዮውን ወደ ብዙ ሰው እንዲደርስ። ከዛ በኋላ ጥያቄ comment ካላችሁ ወይ ደግሞ ኬቨን እዚህ ላይ ተሳስተሃል የምትሉኝ ነገር ካለ comment section ላይ ጻፉልኝ፣ ለመታረምም ዝግጁ ነኝ ማለት ነው። ስለዚህ ቤተሰብ በሌላ ቪዲዮ ደግሞ ድጋሚ እንገናኛለን ማለት ነው። ያላችሁበት ሰላም ጤና ይብዛላችሁ። As always, much love and respect.